السلام عليكم ورحمة الله وبركاته። ውድ የሀላል ሶሉሽን የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ኢንሻአላህ በዛሬ ቪዲዮ ሁለት ጠቃሚ ብዬ ያሰብኳቸውን አፕሊኬሽኖች ላስተዋውቃችሁ ወድጃለሁኝ። እነዚህ ሁለት አፕሊኬሽኖች ቁርአን Smart Pen እንዲሁም ደግሞ ቁርአን ይሰኛል። እነዚህ ሁለት አፕሊኬሽኖች እጅግ በጣም ቆንጆና ጠቃሚ አፕሊኬሽኖች ናቸው። የሁለቱም ጥቅም ተመሳሳይ ነው። ቁርአንን word by word ወይም ደግሞ ቃል በቃል የፈለግነውን ሱራ፣ የፈለግነውን አያ በፈለግነው የድምጽ ድግግሞሽ መጠን ብዛት ማጫወት ወይም ደግሞ መቅራት የሚያስችለን አፕሊኬሽኖች ናቸው። የመጀመሪያው ቁርአን Smart Pen በቀላሉ Google Play Store ላይ የሚገኝ አይደለም። በተለይ ኢትዮጵያ ላይ ለምትገኙ Google Play Store ላይ የሚገኝ አፕሊኬሽን አይደለም። ምናልባት በሌሎች የዓለም ሀገራት ላይ የምትገኙ ልትሞክሩት ትችላላችሁ። ካልሆነም አፕሊኬሽኑን በቀጥታ ከ external link ወይም ደግሞ ከ external website ላይ እንዴት አድርገን download እንደምናደርገው እንመለከታለን ማለት ነው። ሁለተኛው አፕሊኬሽን በቀላሉ Google Play Store ላይ ልናገኘው የምንችለው አፕሊኬሽን ነው ማለት ነው። አፕሊኬሽኖቹን እንመልከታቸው።
ولقد يسرنا القرآن للذكر فهل من مدكر.
አፕሊኬሽኑ በሱራ index አለው፣ እንዲሁም ደግሞ በጁዝ index አለው። በፈለጋችሁት ማውጣት ትችላላችሁ፣ የምትፈልጉትን ሱራ ማለት ነው። ለምሳሌ እንመልከት እና ሱረቱል ኢኽላስ ከፍቻለሁኝ። አሁን audio file ኡን እኔ ቀድሜ download አድርጌዋለሁኝ።
قل هو الله أحد.
እያንዳንዱ ቃል በ hyperlink የተገናኘ ስለሆነ እያንዳንዱን ቃል እየነካችሁ ኦዲዮን ማግኘት ትችላላችሁ። የእያንዳንዱን አያ audio file ማግኘት ትችላላችሁ ማለት ነው። እንዴት download እንደምታደርጉ audio file ኡን ደግሞ እንመለከተዋለን።
الله الصمد.
አስፈላጊ ሆኖ ካገኛችሁት የቀራችሁትን ወደ ኋላ ተመልሳችሁ ማጫወት ትችላላችሁ። ድምፁንም በፈለጋችሁት የድግግሞሽ መጠን ነው።
قل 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 قل.
ስለዚህ ለጥናት እጅግ በጣም አመቺ የሆነ አፕሊኬሽን ነው።
لم يلد ولم يولد ولم يكن له كفوا أحد.
ይህንን ይመስላል። Audio file ኣቸውን የእያንዳንዱን ሱራ እንዴት download እንደምታደርጉ እንመልከት። እዚህ ጋር ይሄው እዚህ ጋር corner ላይ የምትመለከቷት የ setting icon አለች፣ የ setting ምልክት አለች። ይችን click አድርጉ። በመቀጠል እዚህ ጋር download audio የሚለውን ተጭናችሁ የምትፈልጉትን ሱራ download ማድረግ ትችላላችሁ፣ audio file ኡን ማለት ነው። ለምሳሌ ሱረቱል ነስርን download ላድርግ። Download completed። ወደ ሱራ index ኡ መለሳለሁኝ። ሱራ index ኡ ላይ ተመልሼ ሱረቱን ነስርን እፈልጋለሁኝ።
إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا.
ይህንን ይመስላል። እንግዲህ ይህንን አፕሊኬሽን በእንደዚህ መልኩ ትጠቀማላችሁ። ይሄ አፕሊኬሽን እንደነገርኳችሁ Google Play Store ላይ በቀላሉ የሚገኝ አፕሊኬሽን ስላልሆነ እንዴት አድርገን download እንደምናደርገው ደግሞ እንመልከት። በቀጥታ ወደ ስልካችሁ browser ትሄዳላችሁ። እኔ የምጠቀመው UC Browser ን ስለሆነ UC Browser እጠቀማለሁ። እናንተ በምትጠቀሙበት በየትኛውም browser መጠቀም ትችላላችሁ። Browser ኣችሁን ከፍታችሁ search engine ኑ ላይ ትሄዳላችሁ። የ browser ኡ search engine ላይ ትሄዱና ይህንን ታስገባላችሁ። ቁርአን Smart Pen APK፣ ቁርአን Smart Pen APK በቀላሉ እንድታገኙት capital letter የሆነውን capital፣ small የሆነውን small እያደረጋችሁ እንዲሁም space ሲኖረው space አድርጋችሁ search አድርጉት። Front page ላይ መጀመሪያ ላይ እንድታገኙት ነው። የመጀመሪያውን አማራጭ እንከፍታለን። Application ኑ version 6.7 ላይ ደርሷል። አሁን በቅርብ ጊዜ update ተደርጓል። Application ኑ upgrade ተደርጓል። እንደምትመለከቱት file size ኡም 37.8 ሜጋባይት ነው። ነገር ግን ይህንን application download አድርጌ አይቼው ነበረ። የተወሰኑ የሚስተካከለው ነገሮች አሉት። በ developer ኦቹ በኩል እየተሰራ ነው ብዬ ተስፋ አደርጋለሁኝ። ነገር ግን ይሄ እየሰራ ስላልሆነ የቀድሞውን version ትጠቀማላችሁ ማለት ነው። ያንን ለማግኘት ወደ ታች ትወርዱና old version ወይም ደግሞ previous version የሚል ታገኛላችሁ። እዚህ previous version ላይ 6.0ን ታወርዱታላችሁ። አሁን ያለው application ኑ 6.7 ላይ ደርሷል። ነገር ግን እየሰራ ስላልሆነ 6.0ን ታወርዱታላችሁ ማለት ነው። ይህንን 6.0 የሚለውን download ታደርጋላችሁ። የማስታወቂያ page ከመጣ እዚህ ጋር X ን ተጭናችሁ ትወጣላችሁ። ስለዚህ ራሱ automatically download ማድረግ ይጀምራል። ካልመጣላችሁ ደግሞ እዚህ ጋር click here የምትለውን ተጭናችሁ እንደገና download ኡን ማስጀመር ትችላላችሁ። ነገር ግን download አዝዣለሁኝ፣ progress ላይ ነው ያለው። ይኸው እንደዚህ ካልመጣላችሁ እዚህ ጋር click here የሚለውን ተጭናችሁ ድጋሚ ማስጀመር ትችላላችሁ download ኡ ማለት ነው። እኔ application ኑን download ስላደረግኩት ድጋሚ download ማድረግ አይጠበቅብኝም። እናንተ download አድርጋችሁ install ታደርጉታላችሁ ማለት ነው። በእንደዚህ አይነት መልኩ application ኑን ማግኘት ትችላላችሁ። የመጀመሪያው application ይህንን ይመስላል። ሁለተኛው application በቀላሉ Play Store ላይ ማግኘት እንችላለን። ስለዚህ ቀጥታ Play Store ላይ እንሄዳለን። Play Store search engine ኑ ላይ በመሄድ ይሄንን እንጽፋለን። Search። ይህንን icon ተመልከቱት። ይህንን application ነው የምንፈልገው። Icon ኑን ተመልከቱት። ሲግማ ቴሌኮም ነው developer ኡ። ይህንን application ስልካችሁ ላይ ትጭናላችሁ ማለት ነው። እኔ አሁን ስለ ጫንኩት ቀጥታ እንክፈተውና application ኑን ያለውን ነገር እንመልከት። Application ኑን ለመጀመሪያ ጊዜ ስትጭኑት permission ወይም ደግሞ ፍቃድ ይጠይቃችኋል። ፍቃድ ትሰጡታላችሁ ማለት ነው። Allow ትሉትና ከስልካችሁ ላይ back button ን ወይም ደግሞ ወደ ኋላ መመለሻውን አንድ ጊዜ ትጫናላችሁ። እዚህ ጋር "I have read and accept the privacy and policy" የሚለውን box check አድርጋችሁ done። Application ኑ እንደምትመለከቱት ልክ እንደ መጀመሪያው application ሱራ index አለው። በተጨማሪም ጁዝ index አለው ማለት ነው። በሱራ index ገብተን ለምሳሌ ያህል ሱረቱል ፋቲሃን እንመልከት። የእንግሊዝኛ translation ኑ ቦታ ከያዘባችሁ እዚህ ጋር ሄዳችሁ ወደታች በመጎተት size ኡን መቀነስ ትችላላችሁ። ልክ እንደ መጀመሪያው application እያንዳንዱ አያ audio file ኡ በ hyperlink ስለተያያዘ እያንዳንዱን አያ በነካችሁት ጊዜ audio file ኡን
بسم الله الرحمن الرحيم.
Audio file ኡን በፈለጋችሁት መጠን ማጫወት ትችላላችሁ። እየደጋገማችሁ አንዱን አያ በፈለጋችሁት መጠን እየደጋገማችሁ ማጫወት ትችላላችሁ። ይህም በቀላሉ ለጥናት ይመቻል ማለት ነው።
بسم الله الرحمن الرحيم.
የእያንዳንዱን አያ audio file በእንደዚህ መልኩ ከማውረድ በቀላሉ አንድ ጊዜ እዚህ ጋር ሶስት ነጠብጣቦች አሉ። እነዚህን እዚህ ላይ click በማድረግ በምትፈልጉት ቃሪ መርጣችሁ download ማድረግ ትችላላችሁ። ባለው ቃሪ download ላድርግ። የምፈልገውን ሱራ መርጣለሁኝ። ሱረቱል ፋቲሃን download፣ audio file ኡን አንዴ download አድርጋችሁ መጠቀም ትችላላችሁ።
Download አድርጎ ሲጨርስ እዚህ ጋር ያለችው የ X ምልክቷ ትጠፋለች። Download አድርጎ ጨርሷል። ስለዚህ ወደ home page እንመለስና ሱረቱል ፋቲሃን ድጋሚ እናስጀምራለን። አሁን full audio version ኑን ፋይሉን አውርደናል። ስለዚህ ቀጥታ ያጫውትልናል። ምንም መጠበቅ አይጠበቅብንም ማለት ነው።
الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ሁለተኛው application ይህንን ይመስላል። በእንደዚህ አይነት መልኩ መጠቀም ትችላላችሁ። ልክ እንደ መጀመሪያው application ይሄም setting አለው። Setting ላይ ማስተካከል የምንፈልጋቸው ነገሮች ይኖራሉ። ለምሳሌ የእንግሊዝኛ translation ኑን ብዙም አስፈላጊ ስላልሆነ እስከ minimum 10 ድረስ font ኡን ማሳነስ እንችላለን። ስለዚህ እስከ 10 እናወርደዋለን። እንዲሁም font type ኡን ብትቀይሩት ጥሩ ነው። Font type ኡን ወደ ኡስማን ጧሃ font ትቀይሩታላችሁ። የሰው ስም ነው። የአረብ calligrapher ነው። ኡስማን ኢብን አብዱ ኢብን ሁሴን ኢብን ጧሃ አልኩርዲ ይባላል። ይህ font ኡን develop ያደረገው ሰው ነው። ወደ home እንመለስና font ኡን እስቲ ለውጡን እንየው። ይህኛው font የተሻለ ነው ብዬ አስባለሁኝ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁኝ። ከወደዳችሁት ለሌሎችም ተጠቃሚ እንዲሆኑ share በማድረግ ኃላፊነቱን ይወጡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።